ምንም ሊሆን ይችላሉ። እንዴት እናቴን አላሰቡም? ምንም ቢሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድን የተፈረደባት ትባላለች። 2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካሁኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካልኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው እሷ የላከ።
ህይወት እንደዚህ ነው እንግዲህ አንዳንድ ጊዜ ማለት ነው። ህይወት እንደዚህ ነው። ግን እኛ ሀበሾች ክፋታችንና ጭካኔያችንን ብናቆም ይሻላል። ይሄ ደግሞ ሌላ ቪዲዮዋ ነው ማለት ነው። ትናንት የለቀኩላችሁ ሌላ ነው። ይሄ ደግሞ ዛሬ ሌላ ነው። ህይወት ታሪኳ ብዙ ነው። እሷ ማለትም ድሮ ስናያት በደህናነቷ ጊዜ እብድ ነበረች። ግን አሁን ታስራ ተቀጥታ ሁሉ ነገሯ በቃ የተመከረች ትመስላለች ማለት ነው። እና እናቴንም እንደዚህ አላወራሁም እያለች ነው። አሁን እርዳታችሁን እፈልጋለሁ ነው የምትለው። ልክ ከሙስሊም እህትና ወንድሞቿ ክርስቲያኖችን እያመሰገነች ነው። እነሱ እንግዲህ ያው አይዞሽ እያሏት ስትያዝም ምንም ስትልም አሁንም ስትመጣም እንኳን ደህና መጣሽ እያሉ ስለተቀበሏት እነሱን እያመሰገነች ነው። እና እርዳታችሁን እንፈልጋለሁ እያለች ነው። እንግዲህ የምትችሉ ሰዎች እርዳታችሁን ትፈልጋለች ሀያት፣ እርዷት ነው የምንለው። ሀያት እንግዲህ ከአሁን በላይ መቼም አፍሽም እንጃ ይሰበሰባል። ከአሁን በላይ አትዝረከረኪም፣ ቅጣት ተቀጥተሻል። ግን ያሳዝናል። ማንኛችንም ሆንም ማንኛችም ይሄ ነገር ለገዛ ሰዋችን ገና ለገናው ሃይማኖቷን ተሳደበች ብሎ ተንኮል ማሰብ እኔ እንጃ ተገቢ ነው ብዬ አልልም። እኔ ራሷ በቅጣቷ ስቀጣበት ወይ ከር ነው ለአንድ ጊዜ ማስጠንቀቂያ ምክር መስጠት ነበረባችሁ። ራስ በራሳችሁ ልክ ልናስይዝሽ ነው።
የአባትሽ ስም ጭልሳ። እሺ ጭልሳ። እሺ የእናትሽ ስም ማን ነው? ስሟ ወግቴ።
ወግቴ።
እሺ ባለቤትሽ ስሙ ማን ነው?
ጀዋር።
ጀዋር። የት ሀገር ነው የሚኖረው?
ኢትዮጵያ።
ኢትዮጵያ እኮ አዲስ አበባ ነው ገጠር ነው የሚኖረው?
ገጠር ነው።
ገጠር ነው የሚኖረው። ያንቺ ስምሽ ማን ነው?
አይሻ።
አንሻ። ኢትዮጵያም እዚህም አንሻ ነው የምትባየው? እሺ እዚህ ሀገር ስንት ዓመት ነው የተቀመጥሽው? 10 ዓመት። ደሞዝ ተከፍሎሽ ያውቃል አያውቅም?
ላ።
ተከፍሎሽ አያውቅም። ቤተሰብሽን ደውለሽ ታውቂያለሽ?
አንድ ጊዜ ብቻ።
አንድ ጊዜ ብቻ ነው የደወልሽው እዚህ ከመጣሽ። ይሞቱ ይኑሩ አታውቂም። መግባት ፍላጎት አለሽ? እሺ የኢትዮጵያ ሕዝብ ምንድን ነው እንዲያግዝሽ የምትፈልጊው? ወደ ሀገርሽ ወደ የኢትዮጵያ ሕዝብ ምንድን ነው እንዲያግዝሽ የምትፈልጊው?
ለመጣበት
ብሩን እንዲሰጡሽ እና ከዚህ ሀገር እንዲያስወጡሽ። ያለችበት ሳውዲ ነው። እባካችሁ እርዷተኝ። እሺ ሰፈሩ ምን ይባላል? ይሄ ያለሽበት ሰፈር፣ ይሄ ያለሽበት ሰፈሩን አታውቂውም? አሰሪሽ ትደበድብሻለች ደግሞ ስጠይቂያት፣ አሰሪሽ ትመታሻለች ደግሞ ስጠይቂያት።
እንግዲህ ተመልከቱ። ይቺ ሴትዮ እንግዲህ 10 አመት ነው እያለች ነው። ሚዲያው ላይ ደግሞ 20 አመቷ ይላሉ። ውጅ ብርብር ያለ ነገር ነው የሚያወሩት ማለት ነው። እባካችሁ ሰዎች እያዳመጣችሁ አውሩ፣ ሰውንም ወንጀለኛ አታድርጉ። የ20 አመት ደሞዝ አምጡ ቢባሉ አሁን እነሱ እንግዲህ እሷ ናት የምታውቀው። 10 አመት እያለች ነው። በዚህ ላይ ደግሞ ያለችበትን ሰፈር አታውቅም። 10 አመት ሙሉ ስትኖር ታፍና ነው ያለችው። በዚህ ላይ ደግሞ 10 አመት ሙሉ ስትኖር አንድ ቀን ነው ስልክ የደወለችው ለቤተሰቦቿ። ይቺ ሰው ተጨቁና ነው ያለችው እና ኤምባሲዎች ሊደርሱላት ይገባል ማለት ነው። ኤምባሲዎች ሊደርሱላት ይገባል። Share share እያደረጋችሁ ይህንን ቪዲዮ ይድረሱላት። ገንዘቧን የሚያሰጧት አገሯን ትሄድ ይበቃታል። እንዲህ ቤተሰብ እሱ ወዴት ትሞታለች ነው እኮ የሚሉት። 10 አመት ሙሉ መቼም በህይወት አለች አይሉም። አንድ ቀን ብቻ ደውላ እንደዚህ እነሱስ ቢሆን ግፍ አይሆንባቸውም? አሰሪዎቿስ ቢሆን ግፍ አይሆንባቸውም?
እሷ እውነት አይምሮዋ ጥሩ ካልሆነ ቤተሰብም ካልፈለገ ያልደውልም ብላ ዝም ብላ
ወበረካቱ። እንዲሁም ሰላም። እዚህ ምስሉ ላይ የምታዩት ልጅ ዘውዴ መሰለ ትባላለች። ዘውዴ መሰለ የአላማጣ ወረዳ የጥሙጋ ልጅ ናት። አጋጣሚ ሆኖ ዘውዴ መሰለ ወደ ሳውዲ ስትመጣ ህይወቱ አልፏል። አሁን ላይ ፊፋ አካባቢ ቢንቃዝ የሚባል ቦታ ትገኛለች እና እህቷ አመለሰ መሰለ እባካችሁ እርዱኝ፣ እህቴ ወደ ሀገር አስገባለሁ ትላለች እና please እባካችሁ መርዳት የምትችሉ ሰዎች እርዷት። እርዳታችሁን ትሻለች። እርግጥ ከሳውዲ አረቢያ ወደ ኢትዮጵያ አስክሬን ማስገባት በጣም ከባድ ነው እና እባካችሁ መርዳት የምትችሉ ሰዎች ይህን ቪዲዮ share እያደረጋችሁ
ወጥቶ ከመቅረት አላህ ይጠብቀን። ለመጀመሪያ ጊዜ ማለት ነው። በመጀመሪያ ግን አንድ ሰው ከሞተ ሞተ ነው፣ ባለበት ቦታ መቀበር አለበት እንጂ ሰውንም ማስቸገር ተገቢ አይደለም። በአሁን ሰዓት ላይ ህዝቡ ተወጣጥሯል። ግን የኛ ህይወት በጣም ያሳዝናል እና ያልፍልናል ብለን ስንመጣ እንደገና በሞት ሰርተን ወደ ሀገራችን ስንሄድ መሞት በቃ አምራላ ምንም ማድረግ አንችልም። ግን ከሞተ ሞተ ነው አንድ ሰው ሬሳን ሀገር እናስገባለን ምናምን የሚለውን ነገር ይሄንን እንትናችሁን ይሄን እንደ ቅሬ ምናምን ማድረጉን ብተው ይሻላል ነው የምለው እኔ ማለቱ ህዝቡን መበዝበዝ ነው። በሞተበት ይቀበር።